السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። حبايبي እንዴት ናችሁ እናንተ? እኔ ጋር አልሐምዱሊላህ። እስኪ ዛሬ ደግሞ ቆንጆ ረከቦት ላሳያችሁ ነው። ማሻአላህ ተባረከላ። ሙሉ accessory ያላት ረከቦት ናት። በጣም ቆንጆ ናት። ማለት እንደዚህ ተመሳሳይ ነበረ እስከ ዛሬ፣ ግን አሁን ደግሞ አሻሽለው አምጥተውታል ማለት ነው። ማሻአላህ አልሐምዱሊላህ። ያው ጊዜው እንግዲህ ለእኛ ብር መብሊያ ልበል ወይስ እኛን ለማስደሰት ባላቅም ያው የተሻሻለ መጥቷል። አልሐምዱሊላህ ለኩል ያህል እና ይቺ ረከቦት በጣም ቆንጆ ናት። ማሻአላህ ይሄ ስፍራው እንኳን በባለፈው ከኔ ቤት ማሳይቻችኋለሁ። ዋጋው 450 ነው ይመስለኛል፣ እንደዛ 400 ወይም 450 እኔ ራሱ ገዝቼዋለሁ። ያው ትንሽ ቆየት ስላልኩ እየረሳሁ ስለሆነ ነው እንጂ ይሄ ግን match አድርጓል ለጊዜው። ጠንካራ ነው ግን ላስቲክ ልባስ ስለሆነ መወልወል ይችላል ምናምን በጣም አሪፍ ነው። እና ደግሞ ይቺ ጣውላ ቆንጆ ጣውላ ናት። እያችኋት ለምን እንጃ ለምን ያገለግላል ይሄ። ከዛ ይቺ ደግሞ ለስኳር መያዣ ተብሎ ነው የሚመጣው። ግን ስኳር በዚህ ባናስቀምጥም ለጭስ ይሆን ለጭስ መያዣ በጣም አሪፍ ናት። እነሱ ስኳር እቃ ምናምን ብለው ነው የሚሸጡት፣ ግን ያው ለጭስ አሪፍ ነው። እንደዚች ብሎ አይረሳም። ረከቦትን ስናቀርብ ጭሱ እዚህ ቢሆን አይረሳም። ከዛ ይቺ የጀበና ማስቀመጫ በጣም ቆንጆ ናት። ከዛ ይሄ ደግሞ ፌርሜሎ አያችሁት? ፌርሜሎ ራሱ አቀማመጡ ምናምን ውበቱ ያምራል። ይሄ ደግሞ ብረቱ አስተማማኝ ነው። ክሰል እንኳን ወደ ውስጥ ጠብ ቢል አያሰጋውም፣ ታች ያለውን አይጎዳውም። ብረቱ አያችሁት? እና እዚህ ማፍላት ይቻላል። እኔ ግን አምኜ ጀበና እዚህ ክሰል አኑሬ አልጠድም፣ ያኔ ትንሽ ያስፈራል። እና ይቺ ደግሞ በኹር ማጨሻዋ ናት፣ ሙብኸራ ማለት ነው። እና በጣም ቆንጆ ናት። ማሻአላ ቀለል ያለ ነገር በቃ እንትን እኮ ከሆነ ይሄ ፉሙ ይሄ የክሰሉ ሁለት አባ እዚህ ካኖርን በቂ ነው። በጣም ነው የሚያጨሰው። ዋናው ነገር ፉሙ ኃይለኛ መሆኑ ነው እንጂ ረከቦት በስፋቱ አይደለም እንትን የሚለው የሚወሰነው። እና ይቺ በጥንቃቄ ከያዝነ ቆንጆ ናት። ግን ይህ እንዲህ አይነት ነገር ጥንቃቄ ይፈልጋል። ይህ ውሃ ብዙ ጊዜ አይፈልግም፣ መወልወል ነው እንጂ እንትን አይፈልግም። እና ይሄ ደግሞ አያችሁት በጣም ቆንጆ ጠንካራ እቃ ናት። ይቺ ራሱ ከውጭ አሳያችኋለሁ እንትኑ ጋር ፊንጃሉ ጋር ምናምን በጣም ነው የሚያምረው። ማሻአላህ ዋጋ 3500 ብር ነው ብሏል። 3500 ብር ወርቃማ ነው። በጣም ደስ ይላል። ይሄ ደግሞ ራሱ በዚህም ሱፍራ ያምርበታል። እንደገና በሀገር ቤቱ በክሩ ራሱ ቢሆን ወርቃማ በነጭ በጣም ያምራል። ለምን ጉዝጓዥ ወደዛ ጫፍ ስለሚወጣ በጣም ያምርበታል። ግን ደግሞ ሱፍራው አሁን ክሩ በጣም እየተወደደ ስለሆነ ለሱፍራ 3000 ብር 2500 ከማውጣት በቃ ይሄን በ400 ምናምን ብር ገዝቶ ዘና ማለት እንደዚህ ነው የምመርጠው። ብዙ ወጪ የማያስወጣ ነገር ማለት ነው። አልሐምዱሊላህ መቼም ሱፍራው ያን 24 ሰዓት ተዘርግቶ አያድርም አይውልም። ለአንድ አፍታ ቡና እንግዳውን እስከምናስተናግድ ነው። እንደዚህ ብል የበለጠ ውበት አለው ብዬ አስባለሁ። ግን አሁን ላይ በጣም ክር ጨምሯል። እኔ መርሳ ብቻ ይሁን በደሴ የሚሆን አላውቅም፣ ግን ክር በጣም እየጨመረ 38 ብር 40 ብር የሚሸጠው አንዱ ሀባ 25 ብር የነበረው። ስለዚህ ሱፍራ ሰርቶ ለማውጣት በጣም አስቸጋሪ ነው እና ይህንን ይመስላል ሀባይቢ። ሌላው ደግሞ አዲስ ነገር ማሳያችሁ ይሄ ተደራራቢ ሳህን ማለት ነው። በጣም ቆንጆ quality ነው። ቱርክ ነው፣ የቱርክ ነው። በጣም ቆንጆ ነው። እንደገና ሌላ አለ ደግሞ ቻይና ነገር ሆኖ 1500፣ ይሄ 1700 ነው። በጣም አሪፍ ነው። እንግዲህ አሁን በብዛት ሲመጣ እንደዚህ ያማርጣል። በፊት አሁን በጣም ተወዶ ነበር። ሀታ ያን የቻይና ምናምን ይሁን አላሁ አለም እኔ ገልብጬ አላየሁትም፣ ግን እስከ 1900 ብር ሁላ ገብቶ ነበረ። ግን አንዳንድ ጊዜ እቃ በቃ እንደዚህ ነው፣ ገበያ ብድ ነው ይባላል። አንዳንድ ጊዜ እቃ ወረድ ይላል፣ አንዳንድ ጊዜ ደግሞ ሰማይ ይሰቀላል። እና አሁን በዚህ ሁኔታ ላይ ነው ማለት ነው። እንደነዚህ አይነቶቹ quality ናቸው ይባላል። ቱርክ ነው ብለዋል። 1700 ብር ማለት ነው። 1500ም አለ እያሉ ነው እያለ ነው ባለቤቱ ባለሱቅ እላችኋለሁ። እስኪ ፊንጃሉን ላሳያችሁ። በጣም የሚያምር ፊንጃል ከውጭ አለ።
እና እነዚህም ደግሞ የጥበቦቹ ምናምን አሉ። እነዚህ ይሄ ጅማው ብቻ ማሻአላህ አለ ረከቦት። ይሄ ደግሞ የግዛዝ ረከቦት ነው። ቆንጆ ነው፣ ግን dim light የለውም። Dim light የለውም ይሄ ማለት ነው። Dim light ያለውም አለ። ፊንጃሎች ላሳያችሁ። የሚታያችሁ ከሆነ ፊንጃል ራሱ በጣም ብዛት ነው የሚይዘው። በጣም የአሁን 1 2 3 4 5 12 ፊንጃል ነው፣ ግን ቦታ ሞልቷል። ከይህም በላይ መዘርዘር ይቻላል። አያችሁት? ከይህም በላይ እኔ ለእናንተ ለማሳየት በተንተን አድርጌ ነው። ግን ማሻአላህ ሀታ ፊንጃል በብዛት ነው የሚይዘው። በጣም ነው የሚያምረው። እንግዲህ በየጊዜው በተቀየረ ቁጥር ያው ነፍስ አዲስ ነገር ትፈልጋለች እና እየተሻሻለ ነው የመጣው ማለት ነው። በፊት ባልገዛው ነው የሚያስብለው። ማሻአላህ ያምራል። እና ይህም ሱፍራው ግዴታ የክሩም ባይሆን በጣም አሪፍ ነው። ውሉል ይላል ማች ሆኗል። እርሳሲም አለ። አሁን ረከቦት ለምሳሌ ይሄ ወርቃማ ስለሆነ ነው እንጂ ወርቃማ ለማይፈልግ እንትን አለ እንደዚህ እርሳሲ ብራማ color ምናምን አለው እና በጣም ቆንጆ ናቸው። ፊንጃሎቹ ስንት ናቸው? ወጥቷል፣ ሰውዬው ወጥቷል። ውጭ እኔ ቪዲዮ እስከምቀርጽ ምናምን ብዬው ወጥቷል። እና ዋጋውን ከፈለጋችሁ ጠይቄ እነግራችኋለሁ ኢንሻአላህ። የፊንጃሉ ዋጋ ማለት ነው። ረከቦቱ ግን 3500 ብር ነው እና ማሻአላህ ተባረከላ። ፊንጃሎቹ ራሱ በጣም የሚያምሩ ናቸው። ያኔ ጠንካራ ናቸው። እንግዲህ አንዳንድ ሰው ጥበብ ይላል፣ አንዳንድ ሰው ደግሞ እኔ ብዙም ጥበብ ብዙ አይደለም። በነገራችን ላይ እንግዲህ ሁሉም የራሱ የሆነ ፍላጎቱ ይለያያል እና ይህንን ይመስላል ሀባይቢ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ ኢንሻአላህ። ሁላችንም አላህ ደህና ያድርገን። አብሽሩ። ይሄን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ።